አብርሃም ጥፋት የለበትም። ጋሽዬ ሳይቀር ለምኗታል። አሻንጉሊት ይመስል አስቀምጣቸው ነው የቀረችው። አሁን መታረቃቸው አይቀርም። አሁንም የምትወልድበትም ሰዓት ስለደረሰ ወደ ቤቷ ብትገባ አሪፍ ነው። አብርሽ ምንም ጥፋት የለበትም። እሱ አሁን ሴት ጋር ስላየችው ነው። ደግ አደረገ። ትዳር እንዲቀላል ነው እንዴ? ሴት ልጅ ብልሃተኛ ናት ትባል አይደል? መጀመሪያ ለባሏ ትታመን ይመስለኛል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድሰጡኝ እያልኩኝ ዛሬ በአብርሽና sorry በሩታና በማርክ ቤት ቪዲዮ ተለቋል። በማርክ ቤት ያለውን ቪዲዮ እንትን comment ለማንበብ እሞክራለሁ። ምክንያቱም የጋራ audience ስላለበት ትክክለኛና ሚዛናዊ comment ስለሚኖር ሩታ ቤት ከሆነ አብርሽ የሚሰደብበት ነው። አብርሽ ቤት ከሆነ ደግሞ ሩታ የምትሰደብበት ነው። ይሄ ይታወቃል። ስለዚህ በማርክ ቤት ያለውን comment ኦች አየት አየት ለማድረግና የራሳችንንም ሀሳብ ለመስጠት እንወዳለን ማለት ነው። አብርሽ ደግ አደረግክ። ምክንያቱም ብታረቁም ትዳሩ አይረባም፣ ነገ ይፈርሳል። መለያየት ነው ያለባቸው። ልጅ ምንም ይሁን ነው የምትሉት፣ ልጁ ምን ይሁን ነው የምትሉት ሁሉ ጭቅጭቅ ታውት በቃ። ማርክ ባክህን ለመጨረሻ ጊዜ አስታርቅልን በእግዚአብሔር እሺ። እኛ በእነሱ ታመምን። አይድሌ ማርክ በመልካምነትህ መልካምነትን አይቀይርህ። እኔ ትመቸኛለህ፣ እንሰማለን፣ አንፈርድም። እኔ ለራሴ አሞኛል ነው። አብርሽ ግን ምን አይነት ንግግር ነው የምታወራው? ቀን በቀን ከሴት ጋር እየተለጣጠፍክ ሆ ቤቱ ክፍት ነው ትግባ ትላለክ እንዴ? እያደረግክ የሌለ ነገር ዞር ያለ ነገር ዞር ብለክ እንድታይ ነው። በቃ ነገር ነገር አይብረድ። ከዚህ በኋላ ሌላ ካረኩ ሞቻለሁ አለ አብርሃም። ያረገ አስተካክል በቃ። ወይኔ ፊደላችሁ። ማርክ አብርሽን ተወው፣ ኑሮውን ይኑርበት። እንዴት ሩታ ሲጀመር አታፈቅረውም። ልጅቷ ለትዳር አትሆንም። እየዬ ታበዛለች። አብርሽ ከዚህ በኋላ እንዳትሰማት፣ ምርጥ አፍቃሪ መታላለች። እውነትሽን ነው። ወይኔ commentator ኦች እኮ የተለያችሁ ናቸው እኮ። ትክክል ማርክ፣ እስካሁን የት ነበርክ? ከረፈደ በኋላ መተክ አታጨብጭብን። ማርኬ ግን ይመቸኛል፣ ግን ከአብርሃም አይበልጥብኝም። So ሁላችሁም ከአብርሽ ራስ ወረድ፣ ልጁ ይኑርበት ይላል ፈጣሪ። ምናለ ማርክዬ ቀደም ብለህ ቢሆን ፈጣሪ ይርዳ። ቸኮሌት ተናፍቃለች። ማርክ የሩታ ወንድም፣ ለሴት ልጅ ክብር ያለ እንዳንተ እንደ ብሩኬ ያሉ ወንዶች ሸበላ ወንድ ምን ነበር ወንድሜ ከሆነ ትናገር፣ አትጨቅጭቁት፣ ልጅ ይኑርበት። አስለቅሳ አስለቅሳ ልትገለው ነው። ትውለድ በኋላ ልጁ አባቱን መፈለጉ አይቀርም። ክብር ቀረባት፣ ነጻነት አለች፣ መቅደስ አለች። አሁን ደግሞ ሄርሜላ ትዳሯን ስለማትፈልግ ነው ማርክ ሰበብ የምትፈልገው። አብርሽ እውነቱን ነው። በወንድሞቹ አስታስገፋው። የዛኔ ለምን አልረዳህም? አሁን ምን አይተህ ነው የመጣኸው? ማርክ በእውነት እግዚአብሔር ይባርክ። የውስጤን ጥያቄ በሙሉ ነው የጠየክልኝ። አንተ ትክክለኛ ወንድ ነህ፣ እስካሁን ያልተቀየርክ አንደኛ ነኝ። ዛሬ ታቡ ታረቁልን ሩታዬ፣ አብርሽ ሁሉንም ተዉትና በአንድ ላይ ኑሩ። አልፈልግህም እያለች ትመናጨቀው ያልነበረ ወንድ ልጅ ሰላም ይፈልጋል። ለሱ ክብር ይኑራት። ማርክ ተብዬ ዝምበል እኝኝ አትበል። በሱ መደሰት አይፈልግም። ኧረ አብርሽ እርጉዝ ናት እኮ ተስተካክልና ታረቁ። እየተጎዳዳች ነው ማርክዬ። የሰው ልክ ማርክ ለማስታረቅ የምታደርገው ጥረት ነው፣ ግን ሩታ ጥፋት አለባት። አለስሙ ስም ሰታ ብዙ ላይ ለአብርሽ ክብር የላትም። አብርሽ እንደውም ትዕግስተኛ ነው። የኔን comment የነካ ፈጣሪ ወጥቶ ከመቅረት ይሰውረው፣ አሜን። ግን ማርክ አብርሽ ቢያጠፋም ሴት በብለህ ነው። ሩታ ጥፋተኛ ነች። በሰው አብርሽ እውነት ነው። አሁንስ አበዛችሁ እኮ።
No, no, no ማርክ፣ እኔስ አብርሃምን ምንም እየጎዳሁት ነው ማለት አለባት። እሷ ያረገችው ሩታ ልክ አይደለም። በሰዓቱ እንዲህ አጠፋ ሲባል ወንድሞቿ ባለቻቸው ሰዎች ተዋርዷል፣ አልቅሷል። በተደጋጋሚ ቤትሽ ግቢ ብሏታል። ባለትዳር ሴት ከባሏ ጋር ከተጣላች ወደ ቤተሰቦቿ ነው የምትሄደው። እሷ ቤት ተከራይታ የምትቀመጠው ማን ስለሆነች ነው? ታው እንጂ ማርክ ጋሽዬን አላከበረችም። አብርሃምን ከነ ወንድሞቹ ጋሽዬ ፊት ዝቅ ከፍ አርገው ሲያዋርዱት ታው እንኳን አላለችም። ሲቀጥል አልፈልገውም አራት ነጥብ ብላ የደመደመችው ራሷ ናት። ለሱ ክብር ከሌላት ምን ያርጋት? አሁንም እንደ የታወቀ ነገር ነው። የኔን comment የነካ ፈጣሪ ወጥቶ ከመቅረት ይሰውር። አይዜዶ አሜን። ማርክ ግን ከፉክረኛ ጋር ቪዲዮ አለመስራት አለመቻልስ ታስበው በዚህ ቢዝነስ መጣ። እንደው የኔ እናንተ ቅመሞች እኮ ታስቁኛላችሁ። ሩታ ግን መጥፎ ሰው ናት። ይሄ ልጅ የአብርሽ መሆኑ ለአብርሽ ልትሰብረው ነበር፣ ግን አብርሽ ምስኪን ነው። አበጋዝ አበጋዝ ተው፣ ከሴቶች ራቅ፣ አትለጣጠፍ። ሩታ የኔ ወርቅ አንቺ ብቻ ደህና ሁኚ፣ ማንንም አትስማ። አብርሽ ራስን ብቻ አዳምጥ። በግፊት የሚሆን ነገር ሁሉም መጨረሻው ጥሩ አይሆንም። ተረጋግተህ አስብ። አብርሽ ሄርሜላን አርቀው፣ እቤትህ ውስጥ ቆዝመህ ስትቀመጥ ነው ደስ የሚላቸው። ይህ ደግሞ እንዳትፈቅድ አብርሽ። ማርክ ዝም በል፣ እኝኝ አትበል። ለወንድ ልጅ መጀመሪያ የሚያስፈልገን ነገር ክብር ነው። በክብር ቀጥሎ ፍቅር ነው። ሩታ ተብዬዋ ክብር መስጠት አትችልም፣ ጅላጅል ናት። ማርክ ተከበር፣ አትጃጃል። ትዳሯን በራሷ ነው ያጣችው። ከአብርሽ ይልቅ የነገረኛ አፍ ነው የምትጠቀመው። በዛ ላይ በጣም ኦት ላሌ ጋሽዬ ሳይቀር ለምነዋታል። እነ ሮቤል ጋር ሁና መንቀር መንቀር ስትል ይጠቅሟት መስሏት። ይህ comment የምታነቡ ወይኔ comment ኣችሁ። እኔ እኮ እሷን የሚደግፍ ካለ ብዬ ነበረ። እዚህ ጋር ሚዛናዊ comment ካለ ብዬ የመጣሁት። ይሄ ልጅ ምን አድርግ ነው የምትሉት? የአንቺ ሲጀመር ትዳር አትፈልግም። እኔ ግን ማለት ነው ይህን ሁሉ የጻፋችሁ ሰዎች ማለት ነው ሲታረቁ በድራማው ማለት ነው ምን እንደሚወጣችሁ ግራ ይገባኛል ሳስበው። እሷን ስታደንቁ የነበራችሁ ትዘቀዝቋታላችሁ፣ ስታደንቁ የነበራችሁ ትዘቀዝቁታላችሁ። ምክንያቱም ስለታረቁ ማለት ነው። Commentator ኦች አዘላብዱ፣ ለነሱ ከማርክ በላይ የሚያስብላቸው የለም። ማድረግ ማለት ይችላል። እስከዛሬ ይታረቃሉ ብሎ ነበር ዝም ያለው። አሁንም አስታርቅ እያሉት ነው። በውስጥ ዝም ብላችሁ አታውሩ፣ እንደራሳችሁ። እሷ ጋር ብቻ አይደለም እኛም እያየን ነው። እና አብርሃም የምትሰራው ስህተት ነው። ትክክል፣ ይህም ስህተት ነው። ድራማውን ይስሩ፣ ግን ለምን ነው ሩታ ሁሌ የምታለቅሰው? 2 አመት ሙሉ እሱም ጋር ስትገናኝ በለቅሶ ነው፣ እያለቀሱ ነው የወለዷት ያስብላል። በማን ቤት እየተገኘ በፎቶ ሳትገኝ እየሰሩባት ለምን ነው የምታለቅሰው? ሩታ ሴትም እንደ ሴትም መሆን አትችልም። ማርክ ከቻልክ ትልቅ ሰው አምጥተህ አስታርቅ። በእግዚአብሔር እሺ አደራ። መጀመሪያ እንደ ባል ታክብረው ልጅቷ። እኔ የማረሳው በጥፊ የመታችሁ ጥፋቱን አውቆ ይቅርታ አላት። በወንድሞቿ ታስቃየው ነበር። ያም ሆኖ እንድትመለስ ሲለምናት ነበር። አሁን ድራማው የመቋጫው ሰዓት ደርሷል የምትሉ፣ አዎ ማሬ የመቋጫው ሰዓት ደርሷል። የኔ ውድ ከዚህ በኋላ አንድ ሶስት ክፍል ወይ ሁለት ክፍል። እኔ የምለው በግድ ጉሮሮ ላይ ቆምክ አስታርቁን ልትል ነው ወይ? ሰው ሰልችቶታል። ድራማ ተጠናቀቀ ነው የሚባለው። መቼም ሄርሜላን በጣም ነው የማደንቅሽ። አብርሽን በቁጥጥር ስር አድርገሽዋል። ከመልሱ ያስታውቃል። ማርክ አብርሃም መዝናናት መጨፈር እንጂ ኃላፊነት መውሰድ አይፈልግም። ከልጅቷ ጋራ አሁን ሳይሆን የቆየ ነው። ቀረችበት እንጂ አልቀረባትም። ከሱ ከነጽጌ ጋር መጨመር ለምዷል። አይ ተከበሪ ተከበሪ፣ አንቺ ማንሽ ተከበሪ ወይ ተከበር። እነ ጽጌ ናት እንኪ እነ ጽጌ እናቴ በስራቸው በጥንካሬያቸው የሚታወቁ ጀግኖች ናቸው። ምን ነው ሸዋ አብርሽ ድራማው በቃ። ሩታ እርጉዝ ናት፣ ተንከባከብ። ደግሞ በዓል ጸጉሯን አሰርተፎ አድርጋት። የምር ድራማ ቢሆን በጣም ነው የምታሳዝነኝ። ብቸኛ የሆነች ያህል ይሰማኛል። አዎ ለበዓልማ ፏ በሉ። የምር ምን አርጋት ከዚህ በላይ አልፈልግም ማለች። እሷም ሀሳቧ አብርሃም ያለ ሰው ማስቀረት ነበር። ደስታዋም ስታይ ተንጨረጨረች። እኔ ግን እኮ የምትገርሚ ነገር እናንተ የምታሽቃብጡት። አሁን ቆይ ባልና ሚስት በአንዴ እንደዚህ ተለያይቶ ማለት ነው። የሩታን መልስ የአብርሽን መልስ ሰምታችኋል። አብርሽ ሁሌም ትግባ ነው የሚለው፣ ግን የሚያደርገው ነገር ትክክል አይደለም እውነት ለመናገር። ሩታ ደግሞ ዛሬ ሄርሜላን ለመጨረሻ ጊዜ ብላታለች። ከዚህ በኋላ ከሱ ጋር ከተገናኘሽ አሳይሻለሁ ብላ ተዛዝተው ተለያይተዋል። መጨረሻው ምን እንደሚሆን እንጠብቃለን። በዚህ አጋጣሚ እንግዲህ ተረጋጉ፣ አይዟችሁ። ሁለት ክፍል ወይ ሶስት ክፍል እንደቀረው ከወዲሁ ነግራችኋለሁ። አዲስ ዓመትን በአዲስ ፍቅርና ሰላም ይቀበሉታል ብዬ ተስፋ አረጋለሁኝ። በጣም ነው ወዳችሁ፣ በጣም ነው ማከብራችሁ። ቲክቶክ ያላችሁ ማለት ነው። ቲክቶክ የሰራሁት ቪዲዮ ሄዳችሁ በእናታችሁ repost like አድርጉልኝ። ስወዳችሁ አንድ ቪዲዮ ሰርቻለሁ። Bye bye።